ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ አምላካችን በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ። ሰይጣንና ሰራዊቱን አሰራቸው። አዳምና ልጆቹን ነፃ አወጣቸው። ካሁን በኋላ ሰላም፣ ፍቅር፣ ደስታ ሆነ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ይክበር ይመስገን። በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች ኢትዮጵያውያንና ኤርትራውያን ሁላችሁም አባቶቼ፣ እናቶቼ፣ እህቶቼ እና ወንድሞቼ እንኳን ለጌታችን ለመድኃኒታችን ለአምላካችን ለፈጣሪያችን ለኢየሱስ ክርስቶስ ለ2014 በዓለ ትንሣኤ በሰላምና በጤና አደረሳችሁ አደረሰን። አሜን። ሳይገባን ሳይገባን በምሕረቱ በቸርነቱ በይቅርታው ጠብቆ ይችን ዕለት ይችን ሰዓት ይችን ደቂቃ እንድናይ የረዳን አምላከ ቅዱሳን የትንሣኤው ጌታ ልዑል እግዚአብሔር ስሙ ይክበር ይመስገን፣ አሜን። በጣም ደስ ይላል በእውነት። ይችን ቀን ማየት እየፈለጉ ያላዩ፣ እዚህች ዕለት ደርሰው ትንሣኤውን ብርሃነ ትንሣኤውን ማየት እየፈለጉ ያላዩ፣ ከዚች ቀን ለመድረስ እየፈለጉ ያልደረሱ አሉና እኛ ግን በጽድቃችን ሳይሆን እንደ ኃጢአታችን ሳይሆን እንደ ቸርነቱ እንደ ምሕረቱ እንደ ይቅርታው ጠብቆ እድሜ ለንስሐ ሰጥቶ ለዚች ሰዓት ስላደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። በእውነት እኛም ልናመሰግነው ይገባል ማለት ነው። እግዚአብሔር አምላክ ስለ ሁሉም ነገር ስሙ የተመሰገነ ይሁን። አሜን። ትንሣኤን በማዳም ቤት በሳውዲ አረቢያ በዚህ መልኩ እያከበርሁኝ ነው እኔ። እንግዲህ እግዚአብሔር አምላካችን በእውነት ስሙ የተመሰገነ ይሁን። ስሙ እግዚአብሔር ብለን ስሙን መጥራት በማይቻልበት ሀገር ግን ፈጣሪ በቸርነትና በምሕረቱ ልቦናቸውን እያራራልን በማናቀው ሀገር በማናቀው ሕብረተሰብ ውስጥም ሃይማኖታችንን በዓላችንን ፈጣሪያችንንም በበዓል ቅዱሳን እንደዚህ እንድናስብ ስለሚያደርገን እና ስላደረገን ስለ ሁሉም ነገር አሁንም በድጋሚ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ሀገራችን ያው በመከራ ውስጥ ነው ያለችው፣ ምስቅልቅሉ አውጥቶ ነው ያለው። እግዚአብሔር አምላክ በትንሣኤው የሀገራችንን ትንሣኤዋን ያብስረን፣ ትንሣኤዋን ያምጣልን። በእውነት የምናየውና የምንሰማው ነገር ልብ የሚያቆስል ነገር ነው እያየን ያለ ነው። ምንም በጎ ነገር አይሰማም፣ በጎ ነገር አይታይም። ይህን ነገር አስወግዶ አምላካችን ልዑል እግዚአብሔር በጎውን ጊዜ በጎውን ዘመን እንዳመጣልን ፈጣሪያችን ልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ ትንሣኤን ስናከብር ትንሣኤን ማክበር የማይችሉ ወገኖቻችንን እያሰብን፣ ማክበር እየፈለጉ ነገር ግን በአንድም በሌላም ምክንያት ማክበር ያልቻሉትን እነሱን የወደቁትንም እያሰብን፣ በደረሰው በሀገራችን እየደረሰ ባለው በግጭትም በአንድም በሌላም ምክንያት ወገኖቻቸውን አጥተው በሀዘን የተኮራመቱ ወገኖቻችንንም ሳንረሳ እነሱንም እያሰብን፣ የታመሙትን ሄዶ መጎብኘት የሚችል ደግሞ እነሱንም ሄዶ በማየት ሳንረሳ እንግዲህ በዚህ መልኩ ትንሣኤውን እናክብር እላለሁኝ። እግዚአብሔር አምላካችን ስለ ሁሉም ነገር በድጋሚ ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ሁላችሁም፣ እንዲሁም የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች እንኳን ለብርሃነ ትንሣኤው በድጋሚ በሰላም አደረሳችሁ አደረሰን እላለሁኝ። እግዚአብሔር አምላክ መልካም በዓል ያደርግልን በያለንበቱ፣ በቸርነቱ በምሕረቱ ጠብቆ ደግሞ ለዓመቱ በሰላም ያድርሰን እላለሁኝ። ያው እንግዲህ እኔ በዓሉን ለማሰብ አንዳንድ ነገር ብዙ ያዘጋጀሁት ነገር የለኝም። ነገር ግን ዝም ብሎ እያዘኑ ከማክበር ብዬ ሻማ አብርቻለሁ ማለት ነው። ዳቦም ጋግሬያለሁ ብዙም ባይሆንም እንግዲህ ያው ለጻድቅ ያህል ይሆናል። ለጻድቅ የሚሆን ዳቦ እኔ በበዓላት ደስ ይላል እና በዓላት ቅዱሳን ስናስብ እንደዚህ ጸበል ጸዲቅ ካህናት አባቶቻችን ባይኖሩም ባለንበቱ እግዚአብሔር አምላክ በቸርነቱ እንደሚባርክልን አምነን፣ እንደሚባርክልን ባርኮ ቀድሶ እንደሚሰጠን ሳንጠራጠር አምነን፣ ያው ጸበል ውሃውን ጸሎት አድርገን ጸበል ነው ብለን፣ የጋገርነውን ህብስትም ደግሞ ጻድቅ ሆነ ብለን እንመገባለንና በማንኛውም በቅዱሳን በዓልም እንደዚሁ እንግዲህ እግዚአብሔር አምላክ ደግሞ በቸርነቱ እንደ ኃጢአታችን ሳይሆን እንደ ቸርነቱ ያደርግልናል ብዬ ተስፋ አደርጋለሁኝ። ይህን በማሰብ ያው ጻድቅ ዳቦ አለ፣ ጸበልም አለ። ወጉ እንዳይቀር የሀገራችን ገንፎም አገንፍቻለሁ ማለት ነው። እንግዲህ ይህን ይመስላል ትንሳኤ እኔ ጋ ማለት ነው። የ2014 በዓለ ትንሳኤ በማዳም ቤት በሳውዲ አረቢያ በዚህ መልኩ ነው እያሰብኩ ያለሁትኝ። እግዚአብሔር ቢወድ፣ እግዚአብሔር ቢፈቅድ፣ በህይወትም ብንኖር ቀጣይ አመት 2015ን ሀገራችን ሰላም ብትሆንልን በኢትዮጵያ በቅድስት ሀገር በቅድስት ቤተ ክርስቲያን ከመላው ቤተሰብ ወዳጅ ዘመድ ጋራ እንደማከብር ተስፋ አለኝ። እግዚአብሔርም ደግሞ ያደርግልኛል፣ እንደሚያደርግልኝም ምንም አልጠራጠርም። በአሁኑ ሰዓት ግን በዚህ መልኩ ነው በዓለ ትንሳኤውን እያሰብኩ ያለሁትኝ። በዚህ መልኩም ቢሆን በእውነት እግዚአብሔር አምላክ ይክበር ይመስገን፣ አናመሳቀውም። በእውነት ማለት ነው። እኔ እንጃ ምን እንደምል አላቅም። ከሀገራችን ያላየነውን ያልሰማነውን ነገር ሁሉ እኛ ስንሰደድ ብር ሰርተን ሀብታም እንሆናለን ወይም አለ አይደለ በቃ ሌላ ነገር አስበን የመጣ ነው፣ ከሰው በላይ እንሆናለን፣ እንከብራለን፣ እንበለጽጋለን ብለን ተሰደን መጥተናል። እግዚአብሔር አምላክ ግን በአንድም በሌላም ለበጎ ነው ያደረገልን ነው ማለት ነው። ሰርተን ብር ማጠራቀሙ ምኑ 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 ይሱ እንዳለ ሆኖ ወይም ቢቀርም እንኳ ባይኖረንም ግን ብዙ ነገሮችን እንድንማር አድርጎናል። በስደት ውስጥ መከራ አስተማሪ ነው፣ እንግልቱ አስተማሪ ነው፣ ስቃዩ አስተማሪ ነው። መከራን አባቶቻችን እንደሚሉ ነው እንደ መካሪነቱ እንጂ እንደ መከራ ብቻ አትስቡትኝ አትዩትኝ ይሉናል። እና በዚህ መልኩ እኛም ብዙ ነገር ተምረንበታል። ብዙ ነገር ከተማርንባቸው አንዱ ደግሞ ሃይማኖታችንን እንድናውቅ አድርጎናል በይበልጥ ማለት ነው። በእውነት በስደት ውስጥ ሆኖ ያልተማረ ሰው አለ ብዬ አላቅም። ምክንያቱም እምቢ ብሎ ሚዲያው ራሱ ያስተምራል ማለት ነው። በየትም ቦታ ብንገባ የሃይማኖት ትምህርት አለ። እኛ ገፍተን ካልተው ነው፣ እኛ አንሰማም አናዳምጥም ይህን አንፈልግም ብለን ካልተው ነው በስተቀር የትኛው ሚዲያ ላይ ስንገባ ይህ የሃይማኖታዊ ትምህርት ስለምናገኝ አባቶቻችን የሚያስተላልፉት፣ ወንድሞቻችን የሚያስተላልፉት፣ እንደው ስራዬ ብሎ እንኳ በማህበር ተደራጅቶ አልማርም ቢል እንኳ በየትኛውም ቦታ ሲገባ ይህን ትምህርት ያገኛል። እና ብዙ ነገር በስደት ያላችሁ እህቶቼ ወንድሞቼ እንደኔ ተምራችኋል ብዬ ተስፋ አደርጋለሁኝ። ይህን ስላደረገልንም በእውነት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በስደት ብዙ ነገር እንድንማር፣ ሃይማኖታችንን በጥቂቷም ቢሆን በትንሿም ቢሆን እንኳ እንድናውቅ፣ ስለ ሃይማኖታችን እንድንመሰክር፣ እምነታችንንም አውቀን ፈጣሪያችንን እንድናመልክ ስላደረገን ስሙ የተመሰገነ ይሁን። እንግዲህ ይህን ካልሁ ይበቃኛል። በዓለ ትንሣኤውን እግዚአብሔር አምላክ የሰላም በዓል ያደርግልን፣ ለሀገራችን ሰላምን ይስጥልን። የወደቁትንም ተነስተው ሀገራችን ሰላም ሆኖ በሀገራችን ላይ በሰላም ወጥተን በሰላም መግባት እንዲኖር እግዚአብሔር አምላክ የቀደመችውን ሀገራችንን የሰላም የፍቅር የአንድነት የሆነችውን ሀገራችንን ይመልስልን ያምጣልን እላለሁኝ። በያላችሁበት ውድ የተዋሕዶ ልጆች ሁላችሁም መልካም በዓለ ትንሣኤ ይሁንላችሁ። አምላካችን እግዚአብሔር ለዚህች ዕለት ለዚህች ደቂቃና ሰዓት ስላደረሰን በድጋሜ ቅዱስ ስሙ የተመሰገነ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።